ምንም የተሰማኝ የተናገርኩት ህይወቴ ሴት አለ፣ ከሴት ጋር ነው የሆንኩት።
ግራ የሚያጋባ ነገር ነው።
አዲስ ነገር የለውም።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ ኢንተርቴይንመንት ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዳግም በሌላ ቪዲዮ ተከስቻለሁኝ። ያው ባለፉት ቪዲዮዎች የነ ብሩኬና የነ ሃይሚ ጉዳይ እውነት ወደ መሆን ደርሷል ማለት ነው። ፍፄ ባለፈው ያወራው ነገር እውነት ሆኗል ማለት ነው። ዛሬ ትላንትና ብሩኬ አንድ ቪዲዮ ሰርቶ ነበረ። ሃይሚ ደግሞ ዛሬ ሌላ ቪዲዮ ይዛ መታለች እና ትላንትና እንደውም ብሩኬ በፍፄ ላይ ሲዝት ነበረ። ምን አገባው በእኔ ህይወት፣ ምን አገባው እሱ ምናምን እያለ ብዙ ሲፎክር ነበረ። እንደውም ሃይሚ ጠፍታ ነበረ። እንግዲህ ዳግም መታለች። እሷ ዛሬ የሰጠችው ሀሳብ አለ። እሱን በደንብ የምናየው ጉዳይ ይሆናል። ብሩኬንም አግኝተዋለች። ለረጅም ጊዜ አልተገናኙም ነበረ። በስልክ ብደውልለትም አያነሳም ነበረ። Text ም ልካለታለች፣ አልመለሰላትም። በኋላ ላይ ግን ጓደኛቸውን ልካ እንዲመጣ አድርገዋለች። ተገናኝተው አውርተዋል። አውርቶ በምን ተለያዩ የሚለውን ነገር የማሳያችሁ ነገር ይሆናል ማለት ነው። ቤተሰቦቻችን ቻናሌን subscribe ካላደረጋችሁ subscribe በማድረግ፣ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና ጠይቃለሁ። እስቲ የዛሬ ቪዲዮ ምን ይመስላል የሚለውን ነገር እያየን በሀሳብ የምንሰጥበት ይሆናል። እናንተም comment section ላይ ገብታችሁ ሀሳባችሁን ማስቀመጥ ትችላላችሁ። በጣም ድጋፍ ስለምታደርጉን በጣም ነው አመሰግነው። እስቲ ወደ ቪዲዮ በቀጥታ እንግባ።
ከትናንት ወዲያ ምናምን ከፍጹም ጋር አውርተን ነበረ። ደስ የማይል ነገር ቢሆንም ግን ያው አውርቶኛል፣ ሰምቼዋለሁኝ። ነገሮች ቀላል ይሆናሉ ብዬ አስቤ ነበረ፣ ግን ደግሞ አልሆነም። ብሩኬ ጋር እየደወልኩለት ነበር ደጋግሜ፣ ግን ሊያነሳልኝ አልቻለም።
እንግዲህ ባለፈው ፍጹም በቀጥታ መጥቶ እኔ ራሱ ለማመን አልቻልኩም ነበረ። Prank ነው ብዬ ነበረ ቪዲዮ ሰርቼ ነበረ እንዳያችሁት ማለት ነው። ምክንያቱም አይመስልም ነበረ እና ምናልባት እንግዲህ ፍጹም ስሜት ውስጥ ነበረ ማለት ነው። በጣም ተናዶ ነበር ማለት ነው ያንን ያወራው። እንደገና እሷ ያው ሰምተዋለች፣ ልታምን ባትችልም ሰምተዋለች። ከብሩኬ እስካልመጣ ድረስ ብሩኬ ደግሞ እንደዚህ ያለ ነገር እንደማይደራደር ነበር እሷ የምታውቀው። ዛሬ ግን በትክክል ማለት ነው ማንነቱን በደንብ አድርጎ አሳይቷታል ማለት ነው ለእሷ ማለት ነው። እኔ በጣም ያዘንኩበት ነው እውነት ለመናገር ይሄንን ቪዲዮ ስሰራ ሳየው ራሱ በጣም አዝኛለሁ። ብሩኬ እንደዚህ ያደርጋል ብዬ እኔ ራሱ አስቤ አላቅም ነበረ። መሆን አልነበረበትም። ዋሽቶ ይሄን ያህል ህይወት ይሄን ያህል ጊዜ አብሮ መቆየት አልነበረበትም። ያው እንግዲህ ምንም ማድረግ አይቻልም። አንዳንድ ሰዎች እንደዚህ ናቸውና ብዙ ህይወትን ያስተምራሉ ብዬ አስባለሁ። ብዙ ሰው ሊማርበት ይገባል ብዬ አስባለሁ ከዚህ ቪዲዮ። ዛሬ እንግዲህ አግኝተዋለች። እሷም በስልክ ስደውል ነበር። ከዛን ቀን ፍጹምን ካወራችበት ቀን ጀምሮ ስደውልለት ነበር፣ ግን አያነሳም ብሩኬ ማለት ነው። ዛሬስ ተገናኝቶ ምን የሚከሰት ይሆናል? እስቲ እንየው፣ እሷ የእሷን ሀሳብ እንስማ።
ገና ደግሞ ትናንትና ወጥቶ የቀረጸውን ቪዲዮ የተጫነውን ቪዲዮ አይታችኋል ብዬ አስባለሁኝ። እኔም እሱን አይቼ ነው ዛሬ ወደ እናንተ ብቅ ያልኩት።
እኔም ይህን ቪዲዮ ስሰራ እውነት ለመናገር እየደበረኝ የሰራሁት ብሩክ ያደረገው ነገር እነሱ ማንም ይለያቸዋል ብዬ አላስብ ነበረ። ብሩክ ያደረገው ነገር ትክክል ስላልሆነ ትንሽ ደብሮኝ የሰራሁት፣ ምክንያቱም የምንወዳቸው ልጆች ናቸው። በእንደዚህ ሁኔታ ይለያያሉ የሚል እምነትም አልነበረንም። ብሩክም እንደዚህ ያለ ልጅ ይሆናል ብለን አላሰብንም ነበረ። ግን እንግዲህ ሰዎች እንደዚህ ናቸው ብለን እንያዘው እስቲ።
ለምን እንደሆነ አላቅም፣ እያብሰለሰልኩት ነው ያለሁት እስካሁን ድረስ ማለት ነው። ፍጹምም የነገረኝን ነገር፣ ብሩኬም ደግሞ ስልክ አለማንሳቱ፣ ትናንት ወጥቶ የተናገራቸው አንዳንድ ነገሮች ደግሞ በጣም ነው የደበረኝ።
እንግዲህ ማረጋገጫ ነው ማለት ነው። ፍጹም ያለውን ነገር እያብሰለሰለች ነበረ፣ እያሰበች ነበረ። እኛም እንግዲህ ነገሮቹን analyze እናደርጋቸው ይመስላሉ አይደለ? ፍጹም አሁን ለተመጣ እንደሚወዳትና ብሩክ ከሌላ ሴቶች ጋር እንዳለ አውርቶ ነበረ። እኛም ለማመን ተቸግረን ነበረ። እንደገና መልሶ ደግሞ ለእሷ ስልክ አላነሳ ሲል ደግሞ ብሩኬ ሌላ ችግር አለ ማለት ነው። ሶስተኛው ደግሞ ትላንትና ወጥቶ እንዴት ምስጢሬን ያወጣል፣ እንዴት እኔ ጓደኛው አይደለሁ እንዴ ምናምን ብሎ ፍጹም ላይ ሲዝትበት ነበረ። አሳያለሁ ምናምን ብሎ ሲዝት ነበረ። ምን አገባ በህይወቴም እያለ ነበረና ይሄ ደግሞ በጣም ሌላው ምስክር ሊሆን የሚችል ጉዳይ ነው ብዬ አሰብኩኝ እኔ ማለት ነው።
ሀሰን ጋር ደውዬ ቤት ሄደክ ሀይሚ ትፈልግሃለች ምናምን ብለክ ንገርልኝ፣ ያለሁበትን ቦታ ንገረው ምናምን ብዬ ያለሁበትን ቦታ ለሀሰን ነግሬዋለሁኝ። ፍጹም ጋር ደግሞ እንዲጣሉ አልፈልግም በእኔ ምክንያት ማለት ነው። እና እሱን ማውራት ስላለብኝ፣ ብሩኬን ማውራትና ማረጋጋት ስላለብኝ እያሰብኩት ያለሁት
እንግዲህ በጣም የሚያሳዝነው ነገር እዚህ ቦታ ላይ እኔ እንግዲህ አጠር አድርጌ ነው ያቀረብኩላችሁ። በጣም ቅንጭብጭብ አድርጌ ዋና ዋና ሀሳቡን ነው እኔ እያቀረብኩላችሁ ያለሁት ቤተሰቦቼ። ምንድነው እዚህ ቦታ ላይ ስትቀጥረው እሷ እስከ ማታ ማለት ነው በቃ ሳታገኘው ላለመሄድ ነው ወስና የመጣችው። እዛ ቦታ ላይ በቃ ለምን አዳር አይሆንም ብላ ነው የመጣችውና በጣም ነው የምታሳዝነው። ሐሰን እንግዲህ ያለው ነገር ተነግሮታል፣ ቦታው ተነግሮታል፣ ቤት ነው ያለው። ከሱ ጋር ደግሞ እያወሩ ስለነበረ ከሐሰን ጋር እያወሩ ነው ያሉት። ስለዚህ ሐሰን ይዞት እንዲመጣ እሷ ደግሞ ለሐሰን ነግረዋለች። ሐሰን ይዞት ይመጣል። እንግዲህ ያወራሉ ብዬ አስባለሁ።
እንደዚህ ሊያወራ የቻለው ህይወት ውስጥ ሌላ ሴት ስላለች ነው ብዬ አሰብኩኝ ማለት ነው።
እንግዲህ መጥቷል። ያው እንደምታዩት ብሩኬ መጥቷል፣ አግኝቷታል። ከብሩኬ አንደበት ምንድን ነው የምንሰማው? ፍጹም ያለውን ነገር ነው የምንሰማው? ባለፈው በብሩኬ ህይወት ውስጥ ሌላ ሴቶች አሉ የሚለውን ነገር ነው የምንሰማው ወይስ የውሸት ነው የሚለውን ነው? በቃ ሀይሚ ምን ብሎ ነው የሚያሳምናት? ይህን ነገር አብረን እንየው እስቲ።
ምንድነው የሁሉ ጊዜ ስልክ ያላነሳልኝ?
አንስቼ ምን ላወራሽ ነው ታዲያ?
ምን ማለት ነው?
አይ ያለውን ነገር ታውቂያለሽ።
ያው እንግዲህ እንደዚህ ያለ ችግር ያለባቸው ሰዎች ሲሽኮረመሙ ራሱ ያስታውቃል አይደለ? የሆነ ችግር አለባቸው ማለት ነው። እና ድፍረቱ አጥቶ ፊቷ ለመምጣት ድፍረቱን እንዳጣ ነው የሚያሳየው አሁን ሲሽኮረመም ማለት ነው።
ብሩኬ በጣም ነው እኮ የጨነቀኝ።
ማወራው የለኝም እያለ ነው።
በጣም ነው የደበረኝ። በዛ ላይ ደግሞ የሁሉ ሰዓት መቆየት ምንድን ነው?
የነገረው ነገር እያረጋገጠ ነው።
ትናንት የለቀቀው ቪዲዮ ምንድን ነው?
እንግዲህ አሁን በጣም ቆይቶ ነው የመጣውና ለምን ቆየ እንኳን ስትለው ስላልተመቸኝ ነው። በፊት እኮ በአንድ ስልክ ጥሪ የሚመጣ ልጅ፣ በአንድ text የሚመጣ ልጅ አሁን ስላልተመቸኝ ነው። ስለዚህ ችግር አለ ማለት ነው። ችግር ስላለ ነው ስላልተመቸኝ ነው ምክንያቶች መደርደር የጀመረው ማለት ነው።
ምንም የተሰማኝ ነው የተናገርኩት። ህይወቴ ሴት አለ፣ እሱ ነው ማወቅ ፈልግ።
እየዋሸኸኝ ነው።
አዎ ለኛ ራሱ ውሸት ነው ይመስለን ብሩክ። ምክንያቱም ህይወቴ ውስጥ ሌላ ሴት አለች ብለህ በቀጥታ ለሃይሚ ስታወራ ይሄ በጣም ከባድ ነው። ውሸት ነው ብለን ነው እኛ ራሱ ልናምን የምንችለው ማለት ነው። ግን ትክክለኛው የእውነት ነው ወይስ እየቀለድክ ነው? ፍጹም ስላለ ነው እያልክ ያለው ወይስ እውነታው ነው? እስቲ የእውነቱን ንገረን።
እኔ ለምን ዋሽሻለሁ?
እየዋሸህ ነው። ብሩክ አታደርገውም። እግዚአብሔርን
ሃይሚ በዛን አክል አንቺ ተማምነሽብኝ ለእኔ እንደዛ እየሆንሽ ሳይ ይባስ ደበረኝ። ምን ላውራሽ?
እየተማመንሽብኝ ከተማመነችበትማ ሲጀመር ታማኝ ነው መሆን የሚያስፈልገው አይደለ? ስለተማመነችብህ ሌላ ነገር ውስጥ ትገባለህ ብለን ልናስብም አንችልም። ሊያስጨንቀህም የሚገባው እሱ ነው። የማይተማመንባችሁ ሰው ከሆነ ምንም ነገር ቢያደርግ ምንም አይመስላችሁም እና እየተማመነችብህ እንደዚህ ማድረጉ ደግሞ ትክክል ነው ብለን አናስብም። ሀይሚ ደግሞ እውነትም አልመሰላትም፣ ለማመን ተቸግራለች። እኛም ለማመን ተቸግረናል።
እስከ ዛሬ ዋሽተህ ነበር ማለት ነው።
ያው ውሸት አልነበረም። ከሴት ጋር ነው የሆንኩት።
ግራ የሚያጋባ ነገር ነው።
አዲስ ነገር የለውም።
ለመቀበል
ጭራሽ ማለት ነው በሴት ጋር ነው ቀላል ነው እኮ አዲስ ነገር አይደለም። ለሱ አዲስ ነገር ሊሆን ይችላል። ማን አዲስ ለሱ አዲስ ነገር ላይሆን ይችላል። ለሌላው ግን በህይወት ላይ ግን እንደዚህ ያለ ነገር ሊሆን አይገባም ማለት ነው። ሌላው ስላደረገ ሌላው የሌላውን ህይወት ስለበጠበጠ እኔ ብድግ ብዬ የሌላን ሰው ህይወት መበጥበጥ አለብኝ ብዬ አላስብም። በቃ እከሌ ስለበጠበጠ አዲስ ነገር አይደለም እያልኩ የሌላ ሰውን ህይወት ማጨለም ያለብኝ አይመስለኝም። ቤተሰቦች ምን ትላላችሁ እናንተ?
ከበደኝ ነው እየተንተባተብኩ ነው ሁላ። ምን ሆነክ ነው ብሩኬ? ከኔ ጋር ለምን ሆንክ ታዲያ?
ሀይሚ ስለ ጮሽ እኮ ነው የሚለወጥ ነገር።
ያሳሰበው የእሷ ጩኸት ነው። ህይወት አለ እንዴ? እንዴት ነው የማትጮኸው? ከዚህ በላይ ነው እንደውም መጮህ ያለባት ማለት ነው። አልጮኸችም እንደውም ማለት ነው። በጥፊ ነበር ልትልህ የሚገባው። የምር የምሬ ነው የምለው።
ብጮህስ እንዴ?
እሺ
መጮህም አለብኝ እኮ።
እሺ ሴት አለ ህይወቴ ውስጥ ምን አታውቂም? ስለ እኔ ሴት ጓደኞች ምን ያልኩት ነገር አለ?
በጣም ነው ልቤን የሰበርከው ብሩኬ።
አዎ ስለ እኔ ጓደኞች አታውቂም ብሎ ጭራሽ በ confidence ማለት ነው እየነገራት ያለው። እንዴት እንደዚህ ይባላል? የሰው ልብ ሰብሮ በ confidence እንዲህ ማውራት ራሱ ምን አይነት ችሎታ እንደሆነ አላውቅም።
ሂድ፣ መሄድ ካለብህ ሂድ።
እንግዲህ ያው ይህንን ይመስላል። እውነት ነው። እኔ prank ነው prank በሆነ እያልኩ እየተመኘው ነበር ይህንን ቪዲዮ ሳይ የነበረው። Prank አይደለም ማለት ነው። እውነተኛው ዓለም ውስጥ ማነው በእውነተኛው ያደረገው ነገር ነው ብሩኬ ማለት ነው። በሀይሚ እንደዚህ ጨክኖ እንደዚህ ያደርጋል የሚል እምነት አልነበረኝም፣ ግን አድርጎታል ብሩኬ ማለት ነው። ያሳዝናል። እንግዲህ ቤተሰብ የዛሬው ቪዲዮ በጣም ደስ አይልም ማለት ያው እኔም በጣም እየደበረኝ ነው የሰራሁት ይህንን ቪዲዮ ደስ ስለማይልም ማለት ነው። ብሩኬ ያደረገው ነገር አንዳንዴ የት ይደርሳሉ ብላችሁ የምትገምቷቸው ሰዎች የማይሆን ቦታ ላይ ስታገኟቸው በጣም ይደብራችኋል አይደለ? እንደዛ ነው የሆነብኝ ዛሬ ማለት ነውና የሚቀጥለው ምን ሊሆን ይችላል? እውነታው ምናልባት ሴቶች ናቸው በህይወቴ ውስጥ ያሉት ነው ያለው፣ ግን የፍቅር ህይወት ውስጥ ነው ያለው። ምናልባት እዛ ደረጃ አልደረስኩም ሲል ነበረና በፍቅር ደረጃ አልደረስኩም ግን ወደዛው ዳር ዳር ነኝ እያለ ነው በግልጽ የተናገረውና ምን ሊፈጠር ይችላል፣ ከፍጹም ጋር ያለው ጉዳይ እንዴት ነው የሚሆነው የሚለውን ነገር ወደፊት እስቲ የሚሰሩትን ቪዲዮ እናይና ወደ እናንተ አደርሳለሁ ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ ደግሞ ዳግም እንገናኛለን ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። ቻው።